ትናንትና ምሽት የዚህ የአውሮፓ ዋንጫ እየተቃረበ መሆኑን ተከትሎ ተሳታፊ ሀገራት የተለያዩ የአቋም መፈተሻ ጨዋታዎችን እያደረጉ ይገኛሉ። ዴንማርክና ስዊድን ያደረጉትን ጨዋታ ዴንማርክ 2-1 ስታሸንፍ ፒየር ኤሚል ሆይቤና ክርስቲያን ኤሪክሰን ለዴንማርክ፣ አሌክሳንደር ይሳቅ ደግሞ ለስዊድን ጎሎችን አግብተዋል። ኖርዌይ በኤርሊንግ ብሮት ሆላንድ ሃትሪክ ታግዛ ኮሶቮን 3-0 ስታሸንፍ ቤልጅየም ከኬቪን ደብሮይና 44ኛው ደቂቃ እንደዚሁም ደግሞ ሊያንድሮ ትሮሳር በመደበኛ ጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት ላይ ባገባው የፍጹም ቅጣት ምት ጎል 2-0 አሸንፋለች ሞንቴኔግሮን። ኬቪን ደብሮይነ ትላንትና ለቤልጅየም ብሔራዊ ቡድን 100ኛ ጨዋታውን ያደረገው። ፈረንሳይ ለግዘምበርግ እንደዚሁ 3-0 አሸንፋለች። ራንዳል ኮሎሙዋኒ፣ ጆናታን ክላውስ እና ኪሊያን ኤምባፔ ጎሎችን አግብተዋል። ስፔን አንዶራን 5-0 ስታሸንፍ ሚኬል ኦያርዛባል የራያል ሶሴዳዱ አጥቂ እንደዚሁ አዮዜ ፔሬዝ እና ፌራን ቶሬስ ናቸው ቀሪዎቹን የስፔን ብሔራዊ ቡድንን ጎሎች ያገቡት። ወደ አጫጭር ጉዳዮች ስናልፍ የዚህ የካፍን ጉዳይ እንደው ቅድም ከአፍሪካ መረጃ ጋር አያይዘን ብናነሳው ጥሩ ነበር። የአፍሪካ ዋንጫ፣ ቀጣዩ የአፍሪካ ዋንጫ በሞሮኮ አስተናጋጅነት የሚደረገው ወደ 2025 ሰኔ ወር ላይ ነው እንዲደረግ በካፍ አስቀድሞ ፕሮግራም ተይዞ የነበረው። ነገር ግን ትላንትና ሌኪፕን ጨምሮ የተለያዩ መገናኛ ብዙኃን ከዚህ ከዓለም ክለቦች ዋንጫ ጋር፣ በአዲስ መልክ ከሚጀመረው የዓለም ክለቦች ዋንጫ ጋር ጊዜው ስለሚጋጭ በወራት ተገፍቶ እንግዲህ የ2026 መጀመሪያ ላይ እንዲደረግ ተወስኗል። ውድድሩም እንደዚሁ ያው የጊዜ መሸጋሸግ ተደርጎበታል የሚል ነገርን እያነሱ ነበር ይገኙ የነበረው። ነገር ግን ካፍ ማምሻውን እስካሁን ድረስ የስራ አስፈጻሚ ኮሚቴ ተሰብስቦ ምንም አይነት የወሰነው ውሳኔ የለም። ያው ሲሰራጭ የነበረው መረጃ ሀሰት ነው። በቀጣይ ስራ አስፈጻሚ ኮሚቴው እንግዲህ ከተሰበሰበ በኋላ ከዓለም አቀፍ ውድድሮች ጋር ያለውን የጊዜ መጋጨት ተመልክቶ ውሳኔ ያስተላልፋል የሚል ነገርን እንደዚሁ ማስተባበያ ሰጥቶበታል። አንቶኒዮ ኮንቴ የናፖሊ አሰልጣኝ በመሆን ትላንትና እንግዲህ ፊርማቸውን አኑረዋል። የሶስት የውድድር ዘመናት ውል ነው እንግዲህ የቀድሞ የኢንተር፣ የዩቬንቱስ፣ የቼልሲ፣ የቶተናም እና ደግሞ የጣሊያን ብሔራዊ ቡድን አሰልጣኝ ሆነው የሰሩት አንቶኒዮ ኮንቴ በናፖሊ ቤት የሶስት የውድድር ዘመናት ውልን የፈረሙት። ሉቺያኖ ስፓሌቲ አሁን የአሁኑ የጣሊያን ብሔራዊ ቡድን አሰልጣኝ በናፖሊ ቤት የሰሩትን ዋንጫ የማንሳት ገድል እንደው እንዲደግሙ እንኳን መጠበቅ በጣም ከባድም ቢሆን ቢያንስ ናፖሊን በዚህ በአውሮፓ የውድድር መድረኮች ላይ በዚህ ቋሚ ተሳታፊ እንዲያደርጉት እንደዚሁ ይጠበቃል። ግን ደግሞ የናፖሊ የዚህ የክለብ ሞዴልና አሁን ያለበት የፋይናንስ ቁመና እንደሳቸው ካለ demanding ከሆነ፣ በየዝውውር መስኮቱ ተጫዋች ካልመጣልኝ፣ የተሻለ የሚባል ቡድንን ካልገነባው፣ ለመገንባት እንዲያስችለኝ ጥሩ በጀት ካልተበጀተልኝ የሚል አሰልጣኝ ሲሆን ከናፖሊ ጋር መስማማት ይችላሉ የሚለው ሌላ ራሱን የቻለ ጥያቄ ነው። የክቪቻ ክቫራትስኬሊያ ከክለቡ ለቆ ወደ እንግሊዝ አሊያም ደግሞ ወደ ፓሪስ ሰን ዠርማ ያመራል መባል ደግሞ እንደ አርሰናል፣ እንደ ማንቸስተር ዩናይትድ፣ እንደ ኒውካስል ዩናይትድ ያሉ ቡድኖች ይህን ተጫዋች ይፈልጉታል መባል ደግሞ ሌላ ለአንቶኒዮ ኮንቴ ፈተና የሚሆንባቸው ይመስላል። እንግዲህ ከየርገን ክሎፕ አሊያም ደግሞ ፔፕ ጋርዲዮላ ያልሆነ የመጨረሻው እንግሊዝ ፕሪሚየር ሊግ ሻምፒዮን የሆነው አሰልጣኝ አንቶኒዮ ኮንቴ ነው እና በጣሊያን ቤት ይህንን አሸናፊነቱን ይደግመው ይሆን የሚለው ከቀጣዩ ውድድር ዘመን ጀምሮ የሚጠበቅ ጉዳይ ነው። አርሰናል እንግዲህ በርካታ ተጫዋቾቹን ጠናቀቀ መሆኑን ተከትሎ በውድድር ዘመኑ መጨረሻ ላይ ይሄ ከሰኔ አስቀድሞ ያው ከክለቡ እንደሚለቁ እያሳወቀ ነው የሚገኘው። መሐመድ ኤልኔኒን ጨምሮ በርካታ ተጫዋቾች ከክለቡ ጋር እየተለያዩ ይገኛሉ። የክለቡ ባለቤት ስታን ክሮንኬ ይበልጡን ደግሞ የአርሰናልን ጉዳይ ልክ እንደሳቸው ሆኖ የሚከታተልላቸው ልጃቸው ጆሽ ክሮንኬ ያለፉትን ሁለት የውድድር ዘመናት የሚኬል አርቴታን ቡድን ከአመት ዓመት እያደጉ መጥቶ ለፕሪሚየር ሊግ ዋንጫ ተፎካካሪ መሆንን ከተመለከቱ በኋላ የከፍ ያለ የዝውውር በጀት እንደተመደበለትና በተለይ ደግሞ ዋነኛ ኢላማው የሆነው የመሀል አጥቂ ስፍራ ተጫዋችን ለማስፈረም ዋነኛ እቅዳቸው ደግሞ ቤንጃሚን ሼሽኮን ከአርቢ ላይፕዚግ ማምጣት ነው እና ይህን ተጫዋች ለማምጣት የሚያስችል በቂ ገንዘብ እንደመደቡለትም እንደዚሁ ያው ከለንደን ያው መሰረታቸው ለንደን ያደረጉ የመገናኛ ብዙኃን እየዘገቡ ነው የሚገኙት። እና የቡድን ውስጥ እምብዛም የመሰለፍ እድል የሌላቸው ተጫዋቾች ከክለቡ ሊለቁ የሚችሉበት እድል አሁን ሰፊ ነው። የውል ያላቸውም ጭምር እንደነ ኦሌክሳንደር ዚንቼንኮ ያሉ ተጫዋቾችም ወደ ባየር ሙኒክ ሊያመሩ የሚችሉበት እድል እንዳለ ይሰማል። ምክንያቱም አሁን የባየር ሙኒክ አሰልጣኝ የሆነው ቪንሰንት ኮምፓኒ ይህንን ተጫዋች ይፈልገዋል በሚል የተለያዩ መረጃዎች እየወጡ ከመሆኑ አንጻር፣ እንደው ከዛ ባሻገር የዚህ የእንግሊዝ ፕሪሚየር ሊግን ጉዳይ ስናነሳ የ VAR ወይም በቪዲዮ የታገዘ ዳኝነት ወደ እንግሊዝ ፕሪሚየር ሊግ ከመጣ በኋላ እንደው አንዳንድ ውሳኔዎች ላይ፣ ይሄ አንዳንድ ሁነቶች ላይ ሲሰጡ የነበሩ ውሳኔዎች ብዙ የእግር ኳሱን ቤተሰብ እያነጋገሩ፣ አንዳንድ ቡድኖች ላይም ደግሞ ይሄ ውጤትን ባሉታዊ መንገድ እየቀየሩባቸው ቅሬታ እያሰሙ ይገኙ ነበር። ከእነርሱ መካከል አንዱ የሆነው ወልቭስ የሊጉ መጠናቀቂያ ሲቃረብ ለቀጣዩ ውድድር ዘመን VAR ን ባንጠቀምስ የሚል ምክረ ሀሳብ ለእንግሊዝ ፕሪሚየር ሊግ አስተዳደር አቅርቦ ነበር። እንግሊዝ ፕሪሚየር ሊግ አስተዳደርም ክለቦች በዚህ ጉዳይ ላይ ድምፅ እንዲሰጡ ለዛሬ ቀጠሮ ሰጥቷል። ግን ከዛሬ አስቀድሞ ከትላንት በስቲያና ትላንት የ VAR ማሻሻያ ረቂቅን ይሄ ረቂቅ ምክረ ሀሳብን አቅርቦ ወይም ለክለቦች ልኮ እንዲመለከቱት እንደዚሁ ጋብዟል። ባለፈው የውድድር ዘመን ከ VAR ጣልቃ ከገባባቸው 110 የዳኝነት ውሳኔዎች መካከል አምስቱ ላይ ብቻ ነው ስህተት የፈጠረው። በቀሪዎቹ 105 ጉዳዮች ላይ VAR ትክክለኛ ውሳኔውን ሰጥቷል ወይም ደግሞ ትክክለኛ ውሳኔ እንዲሰጥ አግዟል የሚልን ሪፖርትም እንደዚሁ ሊጉ አቅርበዋል። ከዛ በፊት በነበረው የ2022/23 ውድድር ዘመን ላይ 11 ስህተቶች ነበሩ የተሰሩት፣ ግን አምና ወደ አምስት ዝቅ ብሏል ይህ የስህተቶች ቁጥር። ስለዚህ ከጊዜ ወደ ጊዜ እየተሻሻለ እየመጣ ነው። አሁንም ይበልጥ እንዲሻሻል ማድረግ እንጂ ሙሉ በሙሉ እንዲቀር ማድረግ ተገቢ አይደለም በሚል ነው እንግዲህ የእንግሊዝ ፕሪሚየር ሊግ አስተዳደር አካል ለክለቦች ምክር ሀሳብን አያይዞ ያቀረበው። ብዙዎቹ ክለቦችም ደግሞ ይህንን ምክር ሀሳብ እንደተቀበሉትና ምናልባትም ደግሞ ከወልቭስና ከአንድ ክለብ በስተቀረ ሌሎቹ በሙሉ በ VAR በሊጉ ላይ መቆየት እንደተስማሙም ነው እየተነገረ የሚገኘው። ጄምስ ማዲሰን ከእንግሊዝ ብሔራዊ ቡድን ውጭ መሆኑ ተነግሯል። ይህ ተጫዋች ወደ አውሮፓ ዋንጫ ለመሄድ አሰልጣኝ ጋሪ ሳውዝጌት በጊዜያዊነት ከጠሯቸው 33 ተጫዋቾች መካከል አንዱ ነበር። ግን ልምምድ ላይ ከቆዩ በኋላ ያው የአጠቃላይ ልምምድ ላይ የነበረው እንቅስቃሴ እምብዛም አላረካቸው መሰል ይህንን ተጫዋች ቀንሰውታል። በእርግጥ የውድድር ዘመኑ ሲጀምር፣ የተጠናቀቀውን የውድድር ዘመን ሲጀምር እጅግ በጣም አስደናቂ ነበር። ግን ከጉዳት መልስ የጄምስ ማዲሰን አቋም በትክክል እንደወረደ ተመልክተናል። ቡድኑም ላይ ደግሞ በዚህ በፈጠራው ረገድ፣ ጎሎችን በማስቆጠርም ደግሞ ረገድ ያለው ተጽዕኖ እየቀነሰ መምጣቱን ተከትሎ የቶተንሃም ደግሞ ውጤት በሁለተኛው ዙር እያሽቆለቆለ እንደመጣም እንደዚሁ ስንመለከት ነበርና ወሳኙ የቶተንሃም የአጥቂ አማካይ ስፍራ ተጫዋች በጉዳት ሳይሆን በዚህ በቂ የሆነ አሰልጣኙን ሊያሳምን የሚችል ብቃት ማሳየት አለመቻሉን ተከትሎ ከእንግሊዝ ብሔራዊ ቡድን ስብስብ ውጭ ሆኗል። በቀጣይ ቀናትም አሰልጣኝ ጋሪ ሳውዝጌት የሚቀንሳቸውን ተጫዋቾች አሳውቆ የመጨረሻ 26 ተጫዋቾቹን ዝርዝር፣ ያው የመጨረሻ ማስገቢያ ቀኑ፣ የተጫዋቾችን ዝርዝር ማቅረቢያ ቀኑ እየተቃረበ ነውና ያንን ተከትሎ በቶሎ 26 ተጫዋቾችን ዝርዝር ይፋ ያደርጋል ተብሎ ይጠበቃል። እነ ፈረንሳይ የመጨረሻ ዝርዝራቸውን ይፋ እያደረጉ ነው፣ ስፔንንም ጨምሮ። እና ከእንግሊዝም በኩል የትኞቹ ተጫዋቾች ወደ አውሮፓ ዋንጫ አይሄዱም የሚለውን በቀጣዮቹ ቀናት የምንመለከት ነው። በቅርቡ ኪሊያን ኤምባፔ በነፃ ወደ ሪያል ማድሪድ እንደተዘዋወረ ይታወቃል። እና ሪያል ማድሪድ ደግሞ ከኪሊያን ኤምባፔ ያው ለኪሊያን ኤምባፔ ዝውውር ምንም አይነት ክፍያ አልከፈለም፣ ግን የፊርማ ገንዘብ ወደ 85 ሚሊዮን ፓውንድ አካባቢ ከፍሎታል፣ ወይም ወደ 100 ሚሊዮን ዩሮ አካባቢ ይደርሳል ይላሉ አንዳንዶች። እና ግን ከኪሊያን ኤምባፔ ዝውውር ማድሪድ ያው ምን ያክል ገንዘብ ሊያገኝ ይችላል ወይም ደግሞ የእርሱን brand ተጠቅሞ ምን ያክል ገንዘብ ሊያገኝ ይችላል በሚል ከሰሞኑ ያው የስፔን መገናኛ ብዙኃን የክለቡን ኃላፊዎች አነጋግረው ይዞት የወጡት አንድ ቁጥር አለ። እንግዲህ ለኪሊያን ኤምባፔ 100 ሚሊዮን ዩሮ የከፈለው ማድሪድ በ5 ዓመታት የኪሊያን ኤምባፔ የሪያል ማድሪድ ተጫዋችነት ውስጥ ከ315 ሚሊዮን ዩሮ በላይ ገንዘብ እንደሚያገኝ ነው እየተነገረ የሚገኘው። እና ተጫዋቾች ሜዳ ላይ ከሚሰጡት ገንዘብ ባሻገር ከሜዳው ውጭም ደግሞ በተለያዩ በማስታወቂያዎች፣ በሌሎችም የ merchandise ስራዎች ለክለቡ የሚያስገኙት ገቢ አለ። ለምሳሌ ዴቪድ ቤካም ያን ጊዜ ከማንቸስተር ዩናይትድ ወደ ሪያል ማድሪድ ሲዘዋወር 25 ሚሊዮን ዩሮ ነበር የተከፈለበት። ነገር ግን ማድሪድ ከቤካም brand ብቻ ወይም ደግሞ ከቤካም ምስል ብቻ ከእስያ ገበያ ከግማሽ ቢሊየን ዩሮ በላይ እንደሰራ እንግዲህ ያው የስፔን እግር ኳስ ላይ የሚጽፉ እና ደግሞ የእግር ኳስና ኢኮኖሚን አስታኮም የሚጽፉ ጸሐፍት በወቅቱ ሪፖርቶችን አውጥተው ነበርና አሁን ኤምባፔ በ5 ዓመታት ውስጥ ብቻ ለሪያል ማድሪድ ይሄን ያክል ገንዘብ ያመጣል ነው እየተባለ የሚገኘው። የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ማጣሪያ ሶስተኛ የምድብ ጨዋታውን ዛሬ ያደርጋል። እንግዲህ በማጣሪያ ምድቡ በዚህ በማጣሪያው የመጀመሪያው ምድብ ላይ እንደተደለደለ ይታወቃል። ከዚህ ቀደም ሁለት ጨዋታዎችን አድርጎ ነበር የኢትዮጵያ ብሔራዊ ቡድን። ከዛ በመጀመሪያው ጨዋታ አቻ ተለያይቶ በሁለተኛው ጨዋታ በቡርኪና ፋሶ ተሸንፎ ነው ወደዚህኛው ጨዋታ የሚመጣው። በምሽት 1 ሰዓት ላይ በስታዲዮ 24 ደ ሴቴምብሮ ላይ ነው ጨዋታውን የሚያደርገው። ማለትም በዚህ በጎርጎሮሳውያኑ መስከረም 24 አገሪቱ ከቅኝ ግዛት ነጻ በወጣችበት ዕለት በተሰየመ ስቴዲየም ማለት ነው። ብሔራዊ ስቴዲየማቸውም ጭምር ነው። የጊኒ ቢሳው እግር ኳስ አጠቃላይ ብሔራዊ ስቴዲየም ተደርገው ከሚቆጠሩት ሁለት ስቴዲየሞች መካከል አንዱ ነው። በዚህ ሜዳ ላይ ነው ጨዋታውን የሚያደርገው። ሰኞ እንግዲህ ወደ ስፍራው ከማምራታቸው አስቀድሞ ዋሊያዎቹ ለቀናት ዝግጅት ሲያደርጉ ነበረ። አሰልጣኝ ገብረመድህን ኃይሌ የ26ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች መጠናቀቃቸውን ተከትለው በእርግጥ ከዛ አስቀድሞ ሁለት ተጫዋቾች ጥሪ አድርገው ነበር። ከዛ በኋላ ሊጉ 26ኛ ሳምንት ከተጠናቀቀ በኋላ ባሉት ቀናት ዝግጅት ሲያደርጉ ቆይተው ባለፈው ሰኞ ወደ ስፍራው እንዳመሩ ይታወቃል። እዛ ከደረሱም በኋላ ቀለል ያሉ ልምዶች እንደዚሁ ሲሰሩ እንደነበር የኢትዮጵያ እግር ኳስ ፌዴሬሽን እንደዚሁ በማህበራዊ ትስስር ገጾቹ ላይ ሲያሳውቅ ነበረ። አሁን ዋሊያዎቹ ከምድባቸው እንግዲህ 1 ነጥብና 3 የጎል ዕዳ ይዘው አምስተኛ ደረጃ ላይ ነው የሚገኙት። ይህንን ጨዋታ የሚያሸንፉ ከሆነ ከሴራሊዮን፣ ከጊኒ ቢሳውና ምሽት 4 ሰዓት ላይ ከግብጽ ጋር የምትጫወተው ቡርኪና ፋሶ ውጤት እስኪታወቅ ድረስ ከቡርኪና ፋሶ ጋር በነጥብ እኩል ይሆናሉ። ካለፉት አምስት ጨዋታዎች አንዱን አሸንፈዋል። በወዳጅነት ጨዋታ እዚህ አዲስ አበባ ስቴዲየም ላይ ሌሴቶን 2-1 ያሸንፉበት ጨዋታ አለ። ከሴራሊዮን ጋር እንግዲህ የዓለም ዋንጫ ማጣሪያ ምድብ የመክፈቻ ጨዋታቸውን ሞሮኮ ላይ ከሴራሊዮን ጋር 0-0 እንደተለያዩ እንደዚሁ ይታወሳል። ከፍ ያለ ጭጋግ ወርዶ ጨዋታውን ላለማካሄድ ሁሉ የሚያደርስ አይነት ደረጃ ላይ የደረሰ ነበረ። እንዲሁም ጨዋታው ወደ ቀጣዩ ቀን እንዲተላለፍ ጥያቄ ቢቀርብም ግን የሴራሊዮን ቡድን በቀጣይ ከግብጽ ጋር ጨዋታ ስለነበረበት ለዛ ጨዋታ ቶሎ መመለስ አለበት ስለተባለ ብቻ ጨዋታው የግድም ቢሆን እንዲያልቅ ተደርጎ ነበር እና አይደለም ኳስ ለመጫወት እርስ በርስ እንግዲህ እኔና አንቺ እንኳን በተቀመጥንበት ርቀት ለመታየት እንኳን የሚያስቸግር አይነት ነበረ የነበረው ጨዋታ። 0-0 ከተለያዩ በኋላ ከዛ በኋላ በቡርኪና ፋሶ 3-0 የተሸነፉበትን ጨምሮ ካለፉት አምስት ጨዋታዎች በሶስቱ እንደዚሁ ሽንፈት ገጥሟቸዋል ዋሊያዎቹ። ግን የዛሬ ማሸነፍ እንግዲህ ራሱን የቻለ የዚህ የስነ ልቦና መንቃትንም ይፈጥራል። በቀጣይ እንግዲህ ቀጣይ እሁድ ደግሞ ከጅቡቲ ጋር ጨዋታቸውን እንደሚያደርጉ ታሳቢ ሲደረግ ተጋጣሚያችን የጊኒ ቢሳው ቡድንስ እንዴት ያለ ቡድን ነው የሚለውን ነገር ስንመለከት እንግዲህ ቅጽል ስማቸው የጫካ ውሾቹ የሚል ነው፣ ወይም ደግሞ wild dogs ይሏቸዋል፣ የዱር ውሾቹ ሊባልም ይችላል። ሚያዚያ ላይ ባለፈው እንግዲህ ሚያዚያ ላይ በነበረው የመጨረሻው የፊፋ የሀገራት የደረጃ ሰንጠረዥ 116ኛ ላይ የተቀመጠ ከኛ እንግዲህ የሚገኝ ማለት ነው። 2017 ላይ እስከ 68ኛ ደረጃም እንደዚሁ ከፍ ብሎ የነበረ ነበር የአገሪቱ እግር ኳስ። አፍሪካ ዋንጫ ላይ እንግዲህ ከ2017 ጀምሮ እስከ 2023 ድረስ ባሉት ወይም ደግሞ እስከ መጨረሻው ውድድር ድረስ ባሉ ተከታይ አራት ውድድሮች ላይ የተሳተፈች ግን ደግሞ ከምድብ አልፋ የማታውቅም ሀገር ናት። ሆኖም በቅርብ ዓመታት እግር ኳሷ ላይ በደንብ እየሰራች ያለች እና ደግሞ እግር ኳሳቸው ላይ በደንብ invest እያደረጉ ከሚገኙ የአፍሪካ ሀገራት፣ ውጤቱንም ደግሞ እየተመለከቱ ከሚገኙ የአፍሪካ ሀገራት መካከል አንዷ ናት። ጊኒቢሳው በዓለም ዋንጫ ማጣሪያ ጅቡቲን 1-0 በማሸነፍ እንደዚሁም ደግሞ ከቡርኪና ፋሶ ጋር 1-1 በመለየት 4 ነጥብና 1 ጎል በመያዝ ሶስተኛ ደረጃ ላይ ነው የምትገኘው። ከቡርኪና ፋሶ በጎል ክፍያ አንሳ የአሰልጣኝ ለውጥ አድርገዋል። ከሰሞኑ እንግዲህ ባሲሮ ካንዴ ከ2017 ጀምሮ ቡድኑን ሲያሰለጥኑ ቆይተው ባለፈው መጋቢት ወር ላይ ከሀገሪቱ እግር ኳስ ፌዴሬሽን ጋር ገብተውት የነበረው ውል መጠናቀቁን ተከትሎ ነው። ውሉ ሳይታደስ በመቅረቱ ምክንያት ለወራት ያክል አሰልጣኝ አልነበራቸውም። ከቀናት በፊት የቀድሞው የፉልሃም ምክትል አሰልጣኝ በማርኮ ሲልቫ ስር ምክትል አሰልጣኝ ሆኖ የተመለከትነው የቀድሞ የአርሰናል እንደዚሁም የሌሎችም ብዙ ቡድኖች አጥቂ ፖርቹጋላዊ አጥቂ ሉዊስ ቦዋ ሞርቴ አዲሱ የጊኒ ቢሳው ብሔራዊ ቡድን አሰልጣኝ ሆኖ ከቀናት በፊት ተሹሟል እና ምናልባት በዛሬ ምሽቱ ጨዋታ ላይ እንግዲህ በእኛ በኢትዮጵያ ብሔራዊ ቡድን በኩል ትንሽ ፈታኝ ሊሆን የሚችለው ነገር አሰልጣኝ የቀየሩ ቡድኖች እና ደግሞ ከቀየሩ በጣም ትንሽ ጊዜ የሆናቸው ቡድኖች እንዴት ያለ አቀራረብ ይዘው ሊመጡ እንደሚችሉ መገመት ከባድ ነው። ያውም ደግሞ ከዚህ ቀደም በዚህ በዋና አሰልጣኝነት ሰርቶ ማያውቅ፣ የጨዋታ ፍልስፍናውን እንደዚህ ብሎ ለመናገር የሚቸግር አይነት አሰልጣኝ ደግሞ ሲሆን እንደው እንዴት ያለ ቡድን ይዞ ሊቀርብ ይችላል የሚለው ነገር ትንሽ ፈታኝ ነው የሚሆነው። እንግዲህ ለአሰልጣኝ ገብረመድህን ኃይሌና ለአጋዦቻቸው በዛሬ ምሽቱ ጨዋታ ላይ ትልቁ ፈተና ሊሆን ከቻለ የጊኒ ቢሳው አይገመቴነት ነው። እንደውም ከዓመታት በፊት በተመሳሳይ ካልተሳሳትኩ በአፍሪካ ዋንጫ የማጣሪያ ምድብ ኢትዮጵያና አልጄሪያ አንድ ምድብ ላይ ነበሩና የወቅቱ አሰልጣኝ ክርስቲያን ጎርኮፍ የኢትዮጵያ ብሔራዊ ቡድን ለዓመታት፣ ካልተሳሳትኩ ለ2 ዓመት አካባቢ ለሚሆን ጊዜ እንግዲህ international ጨዋታ አላደረገም ነበር። በዛ ላይም ደግሞ የአሰልጣኝ ለውጥም አድርጎ ነበር እና በእነዚህ ጊዜያት ውስጥ በዚህ ረጅም ጊዜ ውስጥ የኢትዮጵያ ብሔራዊ ቡድን ምን አይነት አቋም ላይ እንደሚገኝ ማወቅ አለመቻላችን ፈታኝ ያደርግብናል እና ደግሞ ይሄ ለኢትዮጵያ advantage ሊሆናት ይችላል የሚል ነገር እንደዚሁ አንስተው ነበር። እዚህ የአዲስ አበባ ስቴዲየም ላይ በዋሊያዎቹ በደንብ ነበር የአልጄሪያን ተጫዋቾች እነ ሪያድ ማህሬዝን፣ ሶፊያን ፌጉሊን በአግባቡ ፈተኗቸው የነበረውና ጨዋታው 3-3 የተጠናቀቀውና ምናልባት እንደዚህ አይነት የአይገመቴነት advantage ሊሰጣት ይችላል የአሰልጣኝ ለውጥ ማድረጓ ጊኒ ቢሳውን። እዚሁ የኢትዮጵያ የምትገኝበት ምድብ ላይም እንደዚሁ ጨዋታዎች መደረግ ጀምረዋል። ሌላ እዚህ እኛ ምድብ ላይ በተደረገ ጨዋታ ትላንትና ሴራሊዮን ጅቡቲን 2-1 አሸንፋለች። ዛሬም እንደዚሁ አንድ ጨዋታ ይደረጋል። የምድቡ አንደኛና ሁለተኛ ላይ የተቀመጡት ግብፅና ቡርኪና ፋሶ ምሽት 4 ሰዓት ካይሮ ላይ ይጫወታሉ። ግብፅ ጅቡቲን 6-0 እና ሴራሊዮን 2-0 በማሸነፍ 6 ነጥብና 8 የጎል ክፍያ ይዛ ምድቡን ትመራለች። ቡርኪና ፋሶ ከጊኒ ቢሳው ጋር ነጥብ ይሄ አቻ በመውጣት ያገኘችው 1 ነጥብ፣ እንደዚሁም ደግሞ ዋሊያዎቹን 3-0 በመርታት ያገኘችው 3 ነጥብና 3 ጎል፣ 4 ነጥብና 3 የጎል ክፍያ ይዛ ሁለተኛ ደረጃ ላይ እንድትቀመጥ እንደዚሁ አድርጓታል። ዛሬም እንግዲህ ትናንትና የተደረጉ ሌሎችም እንደዚሁ በርካታ ጨዋታዎች ነበሩ። በዚህ በዓለም ዋንጫ ማጣሪያ ጨዋታ ሴንትራል አፍሪካ ሪፐብሊክ ቻድን እንደዚሁ አሸንፋለች። ቶጎና ደቡብ ሱዳን 1-1 ሲለያዩ ናሚቢያና ላይቤሪያን በተመሳሳይ እንደዚሁ 1-1 ጨዋታቸውን አጠናቀዋል። ቱኒዚያ ኢኳቶሪያል ጊኒን 1-0 በሆነ ውጤት አሸንፋለች። ዛሬም የሚደረጉ በርካታ ጨዋታዎች አሉ። ግን ተጠባቂዎቹን እንዲሁ ለማንሳት ያክል ማሊ ከጋና ጋር የሚያደርጉት ጨዋታ ምሽት 4 ሰዓት ይደረጋል። አልጄሪያ ከጊኒ፣ ሴኔጋል ከኮንጎ ዲሞክራሲያዊት ሪፐብሊክ፣ ቤኒን ከሩዋንዳም እንደዚሁ በተመሳሳይ ምሽት 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ግን አስቀድመው ቀን 10 ሰዓት ላይ ማላዊ ከሳኦቶሜና ፕሪንቺፔ ጋር የሚያደርጉትም ጨዋታ ይኖራል። ጨዋታዎች በምን ይተላለፋሉ ወይም ደግሞ የኢትዮጵያ ብሔራዊ ቡድን ጨዋታ በምን ይተላለፋል የሚል ጥያቄ በአድማጮች ዘንድ እንደሚኖር ገምታለሁ እና በፊፋ ፕላስ ድረገጽ እንደዚሁም ደግሞ የራሱ መተግበሪያ ወይም ደግሞ application ም አለው፣ በዛ ላይም ይተላለፋል እና ጨዋታውን በዛ አማራጭ እንደዚሁ መከታተል ይችላሉ። ምሽት 1 ሰዓት ላይ ኢትዮጵያ ከሜዳዋ ውጭ ከጊኒ ቢሳው ጋር የምታደርገውን ጨዋታ።